በክርስቶስ ኢየሱስ የተከፈለልንን ዋጋ ይዘን ነው አብ ፊት፣ በክርስቶስ ኢየሱስ ነው አብ ፊት ራሱ የምንቀርበው። ሊቀ ካህን አላችሁ፣ በአብ ዘንድ ጠበቃ አላችሁ ማለት ኢየሱስ አሁንም ጠበቃችን ነው፣ በአብ ዘንድ ቆሞ በአብ ቀኝ ሆኖ ይላል። ስለዚህ አብና ወልድ የተለያዩ ናቸው። ኢየሱስና ወልድ፣ ኢየሱስና አብ የተለያዩ ናቸው። ይህንን ነጥለን ካላየን በስተቀር ስተን እግዚአብሔር ሕዝቡን ሲያይ በካህን በኩል በበግ ደም ወይ በሆነ ደም ነበረ ህዝቡን የሚያዩ፣ በዛ በተሰዋው ደም ነበረ ስርየት የሚደረገው አይደለ?
እኮ ይሄ የእንትን እኮ ነው የኔ
በአዲስ ኪዳን ጊዜ ግን በክርስቶስ ኢየሱስ ደም ነው እኛን የሚያየን።
እኮ ይሄ የአሰራር ጉዳይ እኮ ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
Okay። ስለዚህ ኢየሱስ ሲያስተምር በምኑ ነው የሚያስተምረው? ምን ስለሆነ ነው የሚያስተምረው? አምላክ ስለሆነ ነው? መምህር ስለሆነ ነው?
ምን አይነት ጥያቄ ነው? መምህር ስለነበረ ነው መቼስ የሚያስተምረው።
በቃ ስለዚህ መምህር፣ ይኸውልሽ፣ መምህር ስለነበረ
በጥበብም በሞገስም በእውቀትም በእግዚአብሔር ፊት ያድግ ነበረ እኮ ማለት እየተማረ ነበረ።
ስለዚህ አሁን ይኸውልሽ ለምንድን ነው መሰለሽ ይሄንን ሀሳብ ያመጣሁልሽ፣ አሁን አንቺ የነቢያቶችንና የኢየሱስን አምጥተሽ እነሱ የተናገሩት ነገር ወይም የገለጡት ነገር ትክክል እንዳልገለጡት፣ ከዛ ደግሞ ኢየሱስ ደግሞ እንደገለጠ ነገር ነው አድርገሽ እያወራሽ ያለሽው። ነገር ግን ያ አይደለም። ሐዋርያቶችም ሆኑ ነቢያቶችም ሆኑ ሲሰብኩት የነበሩት በክርስቶስ መንፈስ ነው። ስለዚህ በእነሱ የነበረው የክርስቶስ መንፈስ ነው። ስለ ክርስቶስም ሆነ ትንቢት ሲያስናግራቸው የነበረው።
ለምንድን ነው እግዚአብሔር በብሉይ ኪዳን ጊዜ ህዝብን ማለት ሲያጠፋ የነበረው፣ ሲገድል የነበረው፣ ሰውን በመፍጠሬ ተጸጸትኩ ሲል የነበረው? አባት ከሆነ ለምንድን ነው ያንን ያደርግ የነበረው? አባት ይገላል እንዴ?
Okay። ስለዚህ እግዚአብሔር በብሉይ ኪዳን አባት አልነበረም ነው የምትይው?
ሰዶምና ገሞራን ያጠፋ ነበር እንዴ? ቆይ አዳምጪኛ። አሀ፣ አንቺ ብቻ ነው እኮ የምታወሪው። አዳምጪኝ።
ክርክር አደረጋችሁ እኮ።
በብሉይ ኪዳን ጊዜ የነበረው እግዚአብሔር መለኮት ነው።
ማራናታ አንዴ ሙታች
መለኮት ደግሞ ኃጢአትን መቋቋም አይችልም። በአዲስ ኪዳን ጊዜ ያለው እግዚአብሔር ደግሞ ልንገርሽ፣ ልዩነት እያለው አይደለም ያልኩሽ፣ ያወቀን በክርስቶስ ኢየሱስ ሊቀ ካህንነት ነው። በተከፈለልን ዋጋ ነው አባትነቱን taste ያደረግነው። እንደ ብሉይ ኪዳን ጊዜ አይደለም። ብሉይ ኪዳን ጊዜ በሕግ ነው። ከእግዚአብሔር ነቢያቶቹ ከእግዚአብሔር የተቀበሉትን እገላለሁ ካለ እገላለሁ ነው፣ አጠፋለሁ ካለ አጠፋለሁ ነው። መለኮት ስለሆነ።
ይኸውልሽ የኔ ምንድን ነው
በአዲስ ኪዳን ጊዜ ግን በክርስቶስ ኢየሱስ የተከፈለልንን ዋጋ ይዘን ነው አብ ፊት፣ በክርስቶስ ኢየሱስ ነው አብ ፊት ራሱ የምንቀርበው። ሊቀ ካህን አላችሁ፣ በአብ ዘንድ ጠበቃ አላችሁ ማለት ኢየሱስ አሁንም ጠበቃችን ነው፣ በአብ ዘንድ ቆሞ በአብ ቀኝ ሆኖ ይላል። ስለዚህ አብና ወልድ የተለያዩ ናቸው።
ይኸውልሽ
ኢየሱስና ወልድ፣ ኢየሱስና አብ የተለያዩ ናቸው። ይህንን ነጥለን ካላየን በስተቀር ስተናል።
የኔ አንዴ ስሚኝ። ይኸውልሽ ውዴ፣ አሁን አንቺ እያወራሽ ያለሽው ስለ አሰራሩ ነው። እግዚአብሔር ሲሰራበት የነበረውን ብሉይ ኪዳን ላይ የነበረውን አሰራር እና አዲስ ኪዳን ላይ ስላለው አሰራር ነው አንቺ እያወራሽ ያለሽው። እግዚአብሔር በብሉይ ኪዳን ላይ የነበረው እግዚአብሔር ተቀይሮ አዲስ ኪዳን ላይ ሌላ እግዚአብሔር አልሆነም። በብሉይ ኪዳን የነበረው እግዚአብሔር ያ ህዝቡ ሲያጠፋ የሚያጠፋ የነበረው እግዚአብሔር ነው። አዲስ ኪዳን ላይ ደግሞ ያንን አጥፊ የሆነውን ህዝብ ደግሞ የሚቤዠውን ቤዛ አዘጋጅቶለት በዛ በቤዛነት በኩል የመጣው ራሱ ነው እንጂ ሌላ እግዚአብሔር አይደለም የተቀየረው። የብሉይ ኪዳን እግዚአብሔርማ
በብሉይ ኪዳን ጊዜ እግዚአብሔር ሕዝቡን ሲያይ በምን ነበር የሚያየው?
በምን ነበር ማለት?
ለምሳሌ እግዚአብሔር ሕዝቡን ሲያይ በምን ነበር የሚያየው? ምን ነበር የሚያየው?
እግዚአብሔርና ይኸውልሽ እግዚአብሔርና በብሉይ ኪዳን
ሕዝቡን ሲያይ እግዚአብሔር ሕዝቡን ሲያይ በካህን በኩል በበግ ደም ወይ በሆነ ደም ነበረ ሕዝቡን የሚያየው፣ በዛ በተሰዋው ደም ነበረ ስርየት የሚደረገው አይደለ?
እኮ ይሄ የእንትን እኮ ነው የኔ ይሄ ይኸውልሽ
በአዲስ ኪዳን ጊዜ ግን በክርስቶስ ኢየሱስ ደም ነው እኛን የሚያየን።
እኮ ይሄ የአሰራር ጉዳይ እኮ ነው የኔ። Okay ወርዳለች። አሁን ይሄ እግዚአብሔር ብሉይ ኪዳንና አዲስ ኪዳንን የሰራበትን መንገድ ነው እንጂ የምናየው የእግዚአብሔርን ልዩነት አይደለም የሚያሳየን።
እግዚአብሔር በብሉይ ኪዳን ያንንም እኮ ካህናቱንም ያዘጋጀላቸው ራሱ ነው። በጎችንም እያንዳንዱን ነገር የሚያቀርቡትን ነገር ወደ እነሱ ወደ እግዚአብሔር ህዝቡን የሚያቀርበውን ነገር በዚህ ወደ እኔ ቅረቡ፣ ይሄንን ካላደረጋችሁ ወደ እኔ ልትቀርቡ አትችሉም ያላቸው ራሱን ያዘጋጀላቸው። ስለዚህ በአዲስ ኪዳን ላይ ደግሞ የሚሻለውን መስዋዕት ያዘጋጀው ራሱ ነው። ስለዚህ እግዚአብሔር ተቀይሮ ሳይሆን አሰራሩን የተቀየረው። ግን እኛ እያወራን ያለነው አሁን ስለ እግዚአብሔር አሰራር ሳይሆን ስለ ስሙ ነበር እያወራን የነበረውና ስለ ስሙ ስናወራ እግዚአብሔር ለልጁ ሁሉን አውርሶታል። ስም ወርሷል ልጁ። ስለዚህ የወረሰው ስም የትኛው ነው ሲባል ኢየሱስ የሚለው ስም እግዚአብሔር ለልጁ እንደሰጠው መጽሐፍ ቅዱሱ ግልጽ አድርጎ ያስቀምጣል፣ ካለመረዳት ካልሆነ በስተቀር ማለት ነው። ዕብራውያን ላይ ስም ወስዷል፣ ግን የትኛው ስም እንደተወሰደ ግልጽ አይደለም የሚለው ነገር ተነስቶ ነበር። ከዛ ግን ፊልጵስዩስ ላይ የተወረሰው ወይም የተሰጠው ስም የትኛው እንደሆነ በግልጽ ያስቀምጣል መጽሐፉ። ኢየሱስ የሚለው ስም ነው አብ ወይም እግዚአብሔር ለልጁ የሰጠው። ስለዚህ ይሄ ስም ደግሞ ሲሰጠው ጉልበት ሁሉ በኢየሱስ ስም ሲንበረከክ ክብር ለማን ነው? ለእግዚአብሔር አብ ክብር ነው። በኢየሱስ ስም ሰዎች ሲንበረከኩ ወልድ ለሚባለው ለልጁ ብቻ አይደለም ክብር የሚሰጠው፣ ወይንም ደግሞ በኢየሱስ ስም ሰው ሲንበረከክ በልጁ ስም ተንበርክኳል፣ ከዛ ደግሞ የአባትየው ይቀራል የሚባል ነገር የለም። ክብርንም ሆነ እኛ እንኳን ልመናን ወደ እግዚአብሔር ስናቀርብ ወይንም ወደ አብ ልመናን ስናቀርብ በማን ስም ነው? በኢየሱስ ስም ነው። ስለዚህ አብ የሚሰማው በማን ስም ነው? በኢየሱስ ስም ነው። አብን address ልናደርግ የምንችለው በኢየሱስ ስም ነው። የምናደርገውን ነገር ሁሉ ደግሞ በኢየሱስ ስም አድርጉት ተብሏል። ስለዚህ የተነሳንበት ሀሳብ ስለ ጥምቀቱ ስለሆነ ሐዋርያቶች ያደረጉትና ኢየሱስ ያዘዘው ነገር ደግሞ ልዩነት ያለው አይደለም የሚለውን ሀሳብ ነበር ስናወራበት የነበረውና እስካሁን በማቴዎስ ላይ በአባት በልጅ ስም፣ በአባት በልጅ በመንፈስ ቅዱስ ስም የሚለውን ነገር ስንወስድ እዛ ክፍል ላይ ሌላው ነገር እንኳን ግልጽ ባይሆን የልጁ ስም ማን ነው የሚለውን ነገር ማንሳት እንችላለን። በማቴዎስ 28:19 ላይ ማለት ነው። የልጁ ስም ማን ነው ስንል የኢየሱስ ስም ኢየሱስ ነው ስሙ፣ የልጁ ስም የተሰጠው ስሙንም ኢየሱስ ትያለሽ የተባለው ያ የተወለደው ልጅ ማለት ነው። ስለዚህ ያ ስም የወረሰው ስም ነው። ያንን የሰጠ ደግሞ አባት አለ ማለት ነው። ስለዚህ የአባቱም ስም ማን ነው? ኢየሱስ ነው። ምክንያቱም ኢየሱስ ምን አለ? እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ ግን ትቀበሉታላችኋል። ከዛ ኢየሱስ ደግሞ ይህንን ግልጽ በሚያደርገው ምንድን አለ? ብዙዎች በስሜ ይመጣሉ እኔ ክርስቶስ ነኝ እያሉ አለ። ስለዚህ በስሜ ይመጣሉ ብሎ ሲናገር ኢየሱስ እኔ ኢየሱስ ነኝ ብሎ ወይም እንደሚገለጡ ወይም እንደሚመጡ ሲያስጠነቅቅ በስሜ ይመጣሉ እኔ ክርስቶስ ነኝ እያሉ ብሎ ሲናገር እናየዋለን። እና ሐዋርያቶች ያደረጉት ነገር ምንድን ነው? የሐዋርያቶችን አንቀበል ማለቱ ነው። አሁን ይሄ ትልቁ ሰዎች የራሳቸውን ሀሳብ እንዲሄዱ ያደረገው ነገር ምንድን ነው? ሐዋርያቶች ምንድን ነው ያደረገው? እናንተን የማይቀበል እኔን አይቀበለኝም አለ። ስለዚህ ሰዎች ኢየሱስን ለመቀበል ኢየሱስ የላካቸውን ሐዋርያቶችን መቀበል አለባቸው ማለት ነው። ስለዚህ ሐዋርያቶቹ ደግሞ ምንድን ነው የነገሩን? በአባት በልጅ በመንፈስ ቅዱስ አጥምቁ የተባለውን ጥምቀት በኢየሱስ ስም አጥምቆ አሳይቶናል። ሰዎች ሁሉ በኢየሱስ ስም ነው የተጠመቀው። በኢየሱስ ስም እንጂ በአብ በወልድ በመንፈስ ቅዱስ የተጠመቀ አንድ ሰው የለም። የተጠመቀ ሰው አንድ ሰው የለም መጽሐፍ ቅዱስ ላይ። ስለዚህ ያኛው ትእዛዝ ነው። ትእዛዙ ሲፈጸም በሐዋርያት ስራ ላይ የሐዋርያት ስራ መጽሐፍን ስታነቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ስም ተጠመቁ። ስለዚህ ሰዎች በኢየሱስ ስም ብቻ ተጠምቆ ነበር ተብሎ ነው ተጽፎ የተገኘው እንጂ በአባትና በልጅ በቅዱስ መንፈስ ስም ሰው ተጠምቋል ተብሎ አልተቀመጠም። ምክንያቱም ያ መጠሪያ ስም ስላልሆነ ማለት ነው። በሰዎች ላይ የሚጠራ ስም አይደለም። አባት የሆነ ሁሉ አባት ነው። የተወለደ ሁሉ ልጅ ነው። የወለደ ሁሉ አባት ነው። ስለዚህ ሀሳብ ያላችሁ ጥያቄ ያላችሁ መቀጠል ትችላላችሁ። ኢየሱስ ይባርካችሁ።
ወንጌል ያሸንፋል፣ ኢየሱስ